ለአካል ጉዳተኛ ተማሪዎች ምቹ ሁኔታ ለመፍጠር መንግስታዊና መንግስታዊ ካልሆኑ ድርጅቶች ጋር በጋራ እንደሚሰራ የሰሜን ሸዋ ዞን አካል ጉዳተኞች ፌዴሬሽን አስታወቀ። ለአካል ጉዳተኛ ተማሪዎች ጥራት ያለው የትምህርት አገልግሎት በመስጠት የትምህርት ፍትሐዊነትን ተደራሽ ለማድረግ እየሰራሁ ነው ያለው ደግሞ የዞኑ ትምህርት መምሪያ ነው። ስነ ጊዮርጊስ ከበደ ተጨማሪ አለው።
በ2023 የወጡ የተለያዩ መረጃዎች እንደሚያመለክቱት በዓለማችን ከ1.3 ቢሊዮን በላይ አካል ጉዳተኞች ይኖራሉ። ይህ ማለት ከዓለማችን አጠቃላይ ሕዝብ ቁጥር 16% ማለት ነው። በተመሳሳዩ በሀገራችን ኢትዮጵያም ከ17.6 እስከ 20 በመቶውን የሕዝብ ቁጥር አካል ጉዳተኞች እንደሚይዙ ይገመታል። ይሁን እንጂ ለአካል ጉዳተኞች የሚሰጠው ትኩረት ዝቅተኛ ስለመሆኑ በተደጋጋሚ ሲነገር ይደመጣል። የሰሜን ሸዋ ዞን አካል ጉዳተኞች ፌዴሬሽን ሰብሳቢ ጌታሰው ፋንታሁንም በዞኑ ያለውን ክፍተት በማንሳት ለአካል ጉዳተኞች የሚሰጠው ትኩረት አነስተኛ መሆኑን ይናገራሉ።
ብዙ ክፍተቶች ይታያሉ። ከዛ ውስንነት መካከል ደግሞ ከፍተኛ የሚወስደው የመስማት የተሳናቸው ትምህርት ጥራት ጉድለት ትልቅ ክፍተት ይታይበታል እና አካቶ በሚል ከአምስተኛ ክፍል በኋላ መስማት የተሳናቸው ከጉዳት አልባዎች ጋር ተቀላቅለው የሚማሩበት ሁኔታዎች አለ። በአይነ ስውራኖች ላይ የብሬል መጽሐፉን ከማሳተምና recorder ኦችን ከማሟላት አንጻር፣ በድምጽ record የተደረጉ እንትኖችን ከማሟላት አንጻር በጣም ከፍተኛ ውስንነት ያለበት ሁኔታ እንዳለ ከተማሪዎች እና ከኛ አደረጃጀቶች ጋር መረጃዎችን ያገኘንበት ሁኔታዎች አሉ።
እንደ አይነ ስውራንና መስማት የተሳናቸው ሁሉ በሌሎች አካል ጉዳተኞችም ተመሳሳይ ችግሮች መኖራቸውን አቶ ጌታሰው ያነሳሉ።
የአእምሮ እድገት ውስንነት የሚባል አለ። የአእምሮ እድገት ውስንነት እውነት ለመናገር ስኬታማ ያልሆነ፣ በደንብ ሳይማሩ ወይ ያልተሸጋገሩ ወይ ያልተለየ ወይ የሙያ ወይም የተለያየ ቴክኒኮች ሳይማሩ ለበርካታ በአንድ class ብቻ የሚቀመጡበት ሁኔታዎች አሉ። ከዛ ውጭ የዊልቸር ተጠቃሚዎችም ቢሆን መሰረተ ልማቱ ያልተሟላ የዊልቸር መግቢያ በ cane ም ለዓይነ ስውራኖች መርምሮ ከመግባት አንጻር ከፍተኛ ለትምህርት ጥራት እንዳይኖረው ከፍተኛ ችግር የሚፈጠርበት ሁኔታዎች እንዳሉ ያሳያል ማለት ነው።
ችግሩን ለመቀነስና የአካል ጉዳተኞችን ሁሉን አቀፍ ተጠቃሚነት ለማረጋገጥ ከዞኑ ትምህርት መምሪያና መንግስታዊ ካልሆኑ ድርጅቶች ጋር በቅንጅት ለመስራት ፌዴሬሽኑ አቅዶ ወደ ስራ ገብቷል።
እንግዲህ የብሬል መጽሐፍቶች በሁሉም ወረዳዎች በተሳካ ሁኔታ ይሳካሉ የሚል እምነት የለንም እና በጣም ሰፊ ከመሆኑ አንጻር የብሬል መጽሐፍ ሲታተም ከፍተኛ ወጪ ከመጠየቁ አንጻር እነዚህ ለማሟላት ችግር ይኖራል። ግን ቢያንስ የተወሰነውን በብሬል መጽሐፍ ታትሞ እንዲደርስ ከማድረግ አንጻር፣ record አድርጎም ደግሞ በ record ተደራሽ ከማድረግ ከአንዳንድ ድርጅቶች ጋር በመተባበር እነሱ እንዲደርስ ከማድረግ አንጻር እንግዲህ ከመምሪያው ጋር አብረን ለመስራት እኛ ዝግጁ ነን። ብሎም እንግዲህ በዘንድሮ እኛ ካቀድናቸው እቅዶች አንጻር ትምህርት ቤቶችን ለልዩ ፍላጎት ተማሪዎች ramp ኦችን፣ ኩሎኖችን ምቹ ከማድረግ አንጻር እኛ አቅደናል። እንግዲህ ከመንግስት አካላትና ከመንግስት ያልሆኑ ተቋማቶች ጋር በመተባበር እነዚህ ስራዎችን ለማሳካት እቅድ አድርገን እየተንቀሳቀስን ነው ማለት ነው።
የሰሜን ሸዋ ዞን ትምህርት መምሪያ ኃላፊ ጸጋዬ እንግዳ ወርቅ በበኩላቸው አካል ጉዳተኝነትና አካል ጉዳተኞች ትኩረት ተነፍጓቸው መቆየቱ እሙን ነው ብለው፣ ይሁን እንጂ ከቅርብ ጊዜያት ወዲህ በቂ ነው ባይባልም መሻሻሎች አሉ፣ ይህንኑ አጠናክረን እንቀጥላለን ብለዋል።
ጥሩ ጅምሮች አሉ። እነዚህን ጅምሮች የበለጠ ማስፋት አለብን። አሁን አንዱ የተማሪዎቻችን የመለየት unit ኦችን፣ የትምህርት መስጫ ጣቢያዎችን የማስፋት ነው። የሰለጠነ የሰው ኃይል ግብአት ማሟላት ነው ቀጥሎ የሚመጣው። ይሄ ተግባር ተጀምሮ እስከሚያልቅ ድረስ በተለይ ደግሞ እክሉ ያለባቸውን ተማሪዎች እንደ ጥሩ ማስተማሪያ አድርገን እየሰራንበት ነው። በሁሉም ወረዳ ማዕከሎችና ትምህርት ተቋማት አንዱ ተግባር ተደርጎ እየተሰራ ያለው የልዩ ፍላጎት ትምህርትን የማጠናከርና የማስፋት ነው። ከዚህ አኳያ ፍትሐዊነቱንም የምናረጋግጥበት ነው። አንዱ የትምህርት ፍትሐዊነት የሚረጋገጠው ለአካል ጉዳተኞችና ለልዩ ፍላጎት ተማሪዎች የምናቀርበው የትምህርት አገልግሎት ነው። ይህንን ለማሻሻል ባለፉት ዓመታት የተጀመሩ ስራዎች አሉ። የበለጠ አጠናክረን እንሰራቸዋለን።